ቁርአን ማለት ትልቅ ቦታ ይዞ ያለ ነገር ነው። ሲጨንቀኝ ጭንቀቴን የምረሳበት፣ ስጽፍ በቃ ቁርአንን ስጽፍ ይለቀኛል። ጨንቆኝ የነበረው ነገር ቁርአን ስጽፍ በቃ ይለቀኛል።
አሁንም still ይሄ experience አለሽ?
Yeah።
ሲጨንቅሽ ቁርአንን ትጽፊያለሽ?
ሲጨንቀኝ ቁርአን እጽፍ።
ማንበብ አይደለም አይደል? Just አያዎቹን መጻፍ ነው።
አዎ።
ሱብሃንአላህ።
ቁርአን እጽፋለሁኝ። ስቀራ ደግሞ ጮዌ መቅራት ነው የምወደው።
Okay፣ ድምፅሽን ከፍ አደረግሽ።
ድምፄን ከፍ አድርጌ ማለት ነው። በቃ
ያው ሰዎች በሌሉበት ማለት ነው ራስሽ።
በቃ እንደዛ ነው።
ብቻ።
አዝኜ ከነበረ ያም በቃ ድምፄን ከፍ አድርጌ ስቀራ አልቅሼ ምናምን ይወጣል። ከሰው ጋር በመነጋገር ምናምን አይደለም የኔ ጭንቀት የሚቀንሰው፣ በቁርአን ጽሁፍና በቁርአን ድምፅ ነው። እና በሳቸው በሻመዱ ነበር ቁርአን የጨረስኩት በ2 ወር ቆይታ ውስጥ ማለት ነው። 1 ወር ከ20 ቀን ነው normally፣ ወደ 2 ወር ማለት ነው። እና ያንን ቁርአን ጨረስኩት ቀርቼ። ሲጨርስ ትንሽ ነበርኩኝ። ቁርአን ሲጨርስ እናቴ ደግሞ ሂፍዝ እያፈዘች ነበረ። እናቴ ጎበዝ ናት፣ ጠንካራ ናት። ማለት እናቴ ስለሆነች ሳይሆን ልዩ ሴት ናት። በቃ academically ም በዲንም በጣም ልዩ ሴት ናት። ለእውቀት ያላት ቦታ ይለያል። በቃ እሷ ከሴቶች አንደኛ ስትወጣ እኔ ሶስተኛ ወጥቼ ነበር።
ማሻአላህ።
እኔ ቁርአኔን ጨርሼ እሷ ደግሞ ሂፍዟን እና ኪታቧን እየቀራች ቁርአን ጨርሰን አንድ ላይ ማለት ነው። እና በዛን ሰዓት ነበር ሂፍዙንም የጀመርኩት። ፌዴራሏ ትከፍተውና ቁርአኑን ታነሷለች ልትፈትሸው ማለት ነው። ስዞር ይዘዋለች። ሙስሊም አይደለች። ለየትኛውም ሃይማኖት ክብር አለኝ እኔ በተፈጥሮዬ አላህ ከሰጠኝ ስጦታ ውስጥ በልቤ ውስጥ ሰውን ሰው በመሆኑ አከብረዋለሁ። ለሙስሊም የተለየ እይታ ሊኖረኝ ይችላል። ግን በሃይማኖት ሰውን ማካፈል፣ በዘር ሰውን ማካፈል አላውቅም። በቃ ይሄን ደግሞ አላህ የሰጠኝ ስጦታዬ ነው። በቃ ይሄ በጣም ከራሴ ከተሰጠኝ ነገር ውስጥ በጣም የምወደው ማለት ነው። Like እያየችው ዞርኩኝ። ውይ በጣም ይቅርታ እህቴ፣ ይሄን መያዝ አትችይም ብዬ ቀስ ብዬ ተቀበልኳት። አየችኝ። የፈለግኩትን ነገር የመፈተሽ መብት አለኝ አለችኝ። No፣ የፈለግሽውን ትችያለሽ። የምትችይ ከሆነ የሙስሊም ፌዴራል ፖሊስ አምጪልኝ፣ እማትችይ ከሆነ ደግሞ እዚህ ነገር ውስጥ፣ እዚህ ቁርአን ውስጥ ያለ ነገር እንዲህ ታይቶ ይታወቃል። ማለት ትልቅ ነገር አይቀመጥም እዛ ውስጥ። እንዴት ነው የተዘጋ መጽሐፍ ውስጥ የተቀመጠ ነገር እኮ ይታወቃል እንዴ? መጽሐፉን ራሱ መለየት ስንፈልግ የምናነብበትን ቦታ ጫፏን እዛው እጥፍ እናረጋት የለ፣ አሊያም ደግሞ ወረቀት እናስቀምጥበታለን። እዚሁ ነገር ውስጥ ያለውን ነገር መለየት ትችያለሽ አልኳት። እንዲህ መለየት ካቃተሽ አንድ በአንድ ከፍትልሻለሁ። ይሄ አይቻልም ካልሽ ደግሞ ሙስሊም ፌዴራል ፖሊስ አምጪልኝ፣ አለዚያ አላስነካም አልኳት። በጣም ትምህርቴን ወዳለሁ። እማልደራደርበት ሀብቴ ነው ትምህርቴ ማለት ለኔ። እኔ ማለት ሁሌ በምርጫዬ አርብ ከሰዓት surgery የምደረግ ሰው ነኝ። ቅዳሜና እሁድ አርፋለሁኝ፣ ሰኞ class ነኝ። እጄን መጻፍ አልችልማ፣ በአፌ ነው እንጂ ተነስቼ እንኳን blackboard ላይ እንኳን የመጻፍ እድል ከገጠመኝ፣ የሆነ 12ኛ ክፍል ተማሪ ሆኜ surgery ተደርጌ ነበርና maths calculation ነበረ። እጄ ታስሯል። Surgery ተደርጌ አርብ ዕለት፣ ሰኞ ነው። Teacher መጻፍ አልችልም ግን አወራልሻለሁ ትጽፊያለሽ አልኳት። እንደዛ አይነት ትኩረት ነው ያለኝ ትምህርቴ ላይ ማለት ነው። እየራበኝ ትምህርት ቤት ከሄድኩኝ class ስጀምር ራቤ ይተወኛል። ይሄ አጠቃላይ ለእውቀት ያለኝ ቦታ ነው። የትኛውም አይነት እውቀት ላይ በጣም ትልቅ ቦታ አለኝ። ኢስላማዊ ጋር ባላነጻጽረውም academically በጣም ወደዋለሁ አካዳሚ ትምህርትንም ማለት ነው። እና ተቀበልኳት። በጣም ትልቅ የሆነ ግርግር ተጀመረ በቁርአኑ ምክንያት። እኔም አልሰጥም እሷም ካልተሰጠኝ አይሆንም በሚለው ላይ በጣም ትልቅ ክርክር ተጀመረ። ፖሊስ፣ ፌዴራል ፖሊስ ኃላፊው መጣ፣ አየኝ። ምንድን ነው አላማሽ? ለመበጥበጥ ነው የመጣሽው? ለመረበሽ ነው የመጣሽው ወይስ ፈተና ለመፈተን አለኝ። ከበቡኝ ማለት ነው። እንዲህ ተከብቤ ያለው። አንድ ነገር ልንገርህ አልኩት። በህይወቴ ሰውን አልፈራም፣ አከብረዋለሁ። ሀገሬን ወዳታለሁ። ያን ቀን የተጠቀምኩትን ቃል ስጠቀምልህ ኢትዮጵያዊነቴ ህይወቴ ነው። Oromummaan koo immoo eenyummaa koo maalummaa kooti አልኩት።
ምን ማለት ነው?
ኢትዮጵያዊነት ህይወቴ ነው። ያ ኦሮሞነቴ ደግሞ ማንነቴ ነው፣ የምገልጽበት ማንነቴ ነው። ትምህርቴ ደግሞ የምማረው መጀመሪያ ሰው የራሱን የሆነ mind መገንባት አለበት። ራሱን ሲገነባ ነው እያለፈ የሚሄደው ማለት ነው ወደ ሀገር። ራሴን ማከብር፣ ሀገሬን የምወድ፣ እንኳንም ሀገሬን ለማጭበርበር የሆነ ረብሽ ነገር ለመፍጠር ለሀገሬ ነው እየተማርኩ ያለሁት አልኩት ማለት ነው። እና ፈትሸኝ አስገባኝ አልኩት። አይቻልም፣ አትገቢም አለኝ። አልገባም። አዎ፣ አንድ ነገር እወቅ አልኩት። እንደ ማስጠንቀቂያ ነው የምሰጠው። ማነው እሱ? የፌዴራል ፖሊስ ኃላፊ ነው በዛ ቦታ ላይ ማለት ነው። እኔ ትምህርቴን ወዳለሁ አልኩት። ስለምወድ ህልም ስላለኝ አንተ ብትከለክለኝም ህይወቴ አይከለክለኝም አልኩት። እመጣለሁ፣ እፈተናለሁ አልኩት። ትቆጫለህ አልኩት። አንድ ነገር ልጠይቅሽ አለኝ። ቆይ አንቺ ህፃን ትመስያለሽ፣ ግን እንዴት ነው ፌዴራል ፖሊስ የማትፈሪው አለኝ። እንዴ ለምንድን ምፈራ? አከብራለሁ። ጭራሽ አንድ ነገር ልንገር አልኩት። ይሄን ለሀገር የሚቆሙትን ሰዎች ፖሊስ፣ ፌዴራል ፖሊስ፣ እነዚህ የህግ አካላቶችን ሳያቸው በጣም ደስ ይለኛል፣ እኮራለሁ አልኩት። ግን ደግሞ አልፈራም። የሚያስፈራኝን ነገር አልሰራውም። የሚሰማኝ ኩራት እንጂ ንቀት አይደለም አልኩት። ለዛ ፈትሸኝ check አድርገኝ አስገባኝ አልኩት። አትፈተኝም አለኝ። እሺ አመሰግናለሁ አልኩትና ዞርኩኝ ማለት ነው። ከ12 ዓመት ልፋት በላይ ሃይማኖቴ ስለሚበልጥብኝ ደስ ይበላችሁ ሄጃለሁ ብዬ ቦርሳዬን ወደዛ ዞሬ ፊቴ ወደዛ ሳዞር ልጆቹ ቀወጡት ማለት ነው። ከኔ ጋር የመጡት የወረዳ ልጆች። ፌዴራሉ መጥቶ ፊት ለፊቴ ቆመ። ቆመና ስሚኝ አለ፣ አንቺ ይሄን ቁርአን ስለጠበቅሽው ዓለም ላይ ያለ ቁርአን ሁሉ መጠበቅ ይችላል ብለሽ ታስቢያለሽ አለኝ። አላስብም እንደዛ አልኩት። ለምን እንደሆነ ልንገርህ አልኩት። አንተ የፌዴራል የህግ ልብስ ለብሰሃል አልኩት። ልብስ ሲቆሽሽ የራስህን ልብስ አውጥተህ ታጸደዋለህ አልኩት። ከቆሸሸ በመጀመሪያ ደስ አይልህም፣ ጥሩ ስሜት አይሰማህም። ልብስህንም ደግሞ ጽዳትህን ልጠብቅ አልኩት። የቻልከውን የራስህን ነው የምታጸደው አልኩት። ከዛ አልፈ አቅሙ ሲኖርህ፣ የማዘዝ አቅም ሲኖርህ ልብሳችሁን አጽዱ እናንተ ፌዴራሎች ብለህ ታዛለህ አልኩት። አሁን ያለኝ አቅም የራሴን መጠበቅ ነው አልኩት። የራሴን ቁርአን እጠብቃለሁኝ እጄ ላይ ያለውን፣ ሌላውን ደግሞ ስደርስበት አልኩት። አንቺ ያለኝ ተፈተኝና እዚህ class ውስጥ መቀመጥሽ አያዋጣም፣ ከኛ ጋር ፌዴራል ብትሆኝ ይሻላል መሰለኝ በዚህ ድፍረትሽ አለኝ። ለምንድን እንዲህ የምትለኝ ምናምን ስለው ፌዴራል ፖሊስ ማለት የዩኒቨርሲቲ ተማሪ የሆነ ብጥብጥ ተከስቶ ስንሄድ አለ ቀና ብሎ አያዩንም አለ፣ ይፈሩናል አለ፣ ይበተናል አለ። ህዝብ በዚህ ልክ ነው ይፈራናል። እንኳንም ፌዴራል ፖሊስ ይቅርና ፖሊሶች ራሱ እንደዚህ አያዩንም አለ። አስገባኝ። የሙስሊም ፌዴራል ፖሊስ መጣ፣ በትክክል ፈተሸኝ። እንዴ ጭራሽ እኔ መጽሐፍ ይዞ የመጣ ተማሪ አላየሁም አለ። ቦርሳዋ ውስጥ እኮ መጽሐፍ ነው የሚበዛው። Oh my God፣ ሲጀመር እኔ ጠርጥሬያለሁ ምናምን አሉና ብቻ ለእኔ ልዩ ቦታ ተሰጥቶኝ የተለየ ቲኬት ተሰጥቶኝ እስከ ዶርሜ ድረስ በመኪና ተወስጄ የተለየ ምግብ በልቼ እዚህ ግቢ ውስጥ እስካለሽ ድረስ የሚያስቸግርሽ ነገር ካለ እኔም መጠየቅ ትችያለሽ ብሎኝ ፌዴራሉ ግቢ ገባሁኝ። ግቢ የገባሁት ጁማአ ማታ፣ ጁማአ ማታ ግቢ ገብቼ ቀኑን ሙሉ እኔ ነዝር ነበረኝ። አላህ ለ entrance ፈተና ካበቃኝ የእናቴን ህልም የመጀመሪያውን የምጀምርበት ጊዜ ደግሞ የዩኒቨርሲቲ ጊዜ ነው። ዩኒቨርሲቲ መግባት የእናቴ ትልቁ ህልም ነበረ። Like ከዛ entrance ኡን ለመፈተን ዝግጅት ጾመኛ ነኝ ብያለሁ። ከመጀመሪያ ቀን አንስቼ እስከ መጨረሻ ጾማለሁ ብያለሁ። የዛን ቀንም እየጾምኩ ነበር የሄድኩበት ቀን ጁማ ቀን ማለት ነው። ሐሙስ ጾመኛ ነበርኩኝ። ሐሙስ ስለሆነ ጁማ ደግሞ የምንሄድበት ቀን ስለነበረ ነዝሬን ጀመርኩት።
ስለት ማለት ነው አይደል?
ስለቴን ማለት ነው። ቅዳሜ ቀኑን ሙሉ ከ dorm አልወጣሁም፣ እያነበብኩ ነበረ። ማንም dorm የሚቀመጥ ተማሪ አልነበረም። ከውስጥ ቆልፋለሁ፣ ቁጭ ብዬ አነባለሁኝ። ከዛ ልክ የፈጥር ሰዓት ሊደርስ ሲል በጣም የሚወዱኝ በጣም የምወዳቸው የደቡብ ልጆች ነበሩ፣ የሚቀርቡኝ ልጆች ማለት ነው።
መጡና እንዴ ኢማን፣ አንድም ሰው ልጆቹ እኮ ወንዶችም ሴቶችም ኢማን የት ሄዳ ነው ብሎ እየጠየቁን ነው፣ ለምን አትውጪም አሉ። አይ እኔ አልወጣም፣ አንዳንዴ ሰውነትህ ያውቃል የሆነ ነገር ሊከሰት ሲል፣ አልወጣም አልኳቸው። አልወጣም፣ አነባለው፣ ተፈትኜ መግባት ብቻ ነው የምፈልገው አልኳቸው ማለት ነው። አይ እንግባ እንሂድ፣ የሆነ ቦታ ቁጭ ሰዓቴን መጠቀም እፈልጋለሁ። ሄድን ማለት ብዙ ሰዓት ልንፈጅ ነው አልኳቸው። ለዛ እሺ የሆነ ቦታ ሄደሽ ውጪ ላይ ትቀመጫለሽ፣ እኛ እንዞራለን፣ አካባቢሽ ላይ ራሱ ታነቢያለሽ አሉ። እሺ እንደማለላቸው ስለሚያውቁ ማለት ነው። ከዛ የሆነ ቦታ ስታዲየም ላይ ያስቀመጡኝ፣ ጅማ ስታዲየም ዩኒቨርሲቲ main campus ነበር የ entrance የተፈተን ነው። እዛ ቦታ ላይ ያስቀመጡኝና እነሱ ይዞራሉ። እኔም አየር እየወሰድኩኝ እያነበብኩ ነበረ። ጂኦግራፊ መጽሐፍ በእጄ፣ ጂኦግራፊ መጽሐፍና ደብተር ይዤ ቆየሁኝ ማለት ነው በእጄ ላይ። እና እያነበብኩኝ ብዙ ልጆች ይመጡና እንዴ ውይ እሰይ የሚያነብ ሰው አየን። እኛ እኮ ብዙዎቻቸው ውይ በቃ ዩኒቨርሲቲን በዚሁ ጎብኝተን እንግባ፣ ውሸት ነው ዩኒቨርሲቲ ደግመን መግባታችን በሚለው ሰባቱን ቀን እያጣጥማሉ ብለን አስበን ነበር ብሎኝ።